ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ እንደዚህ በጣም ቆንጆ አይስክሬም ነው የምንሰራው። በጣም ነው የሚጣፍጠው እና ከተለያየ ከአትክልቶች ነው ዛሬ የምንሰራው እና በጣም ቆንጆ አይስክሬም ነው። እንደዚህ በቤታችን ጤናማ የሆነ አይስክሬም እንሰራለን ዛሬ። ይኸው እንደዚህ በጣም ቆንጆ ነው በጣም እና ከስኳር ነፃ የሆነ ነው የምንሰራው። ማንም ሰው ደስ ብሎት መመገብ የሚችለው ማለት ነው። እንደዚህ በቤታችን ማዘጋጀት በጣም ቆንጆ ነው። ጤናማ የሆነ አሰራር ስለሆነ ቆንጆ ነው። ይኸው እንደዚህ በጣም ቆንጆ ነው እና ይኸው እንደዚህ አድርገን በሁለት አይነት ነው የሰራሁት የምሰራው ማለት ነው። የማሳያችሁ ሰርቼ በጣም ቆንጆ ነው። ትወዱታላችሁ። ይኸው እንደዚህ እና ወደ ስራው ከመሄዳችን በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሁል ጊዜ የምታበረታቱኝ YouTuber ቤተሰቦቼን ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁን ወደ ስራው እንለፍ። እዚህ ጋር አሁን ለአይስክሬማችን መስሪያ ሙዝ አለኝ። በመጀመሪያ ሙዙን ነው የምቆራርጠው እና ከዚህ ጋር የተወሰነ ሙዝ ወስዳለሁ። በጣም ቆንጆ ያለ ስኳር ነው የምንጠቀመው። ቆንጆ አይስክሬም ነው የምንሰራው። ራሱ የፍሩቱ ስኳር በቂያችን ነው። አራት ሙዝ ወስዳለሁ። እና እችኛዋን ጫፏን ጫፏን አነሳለታለሁ። እና አሁን ይሄኛውን እንደዚህ ቆራርጣቸዋለሁ። ለመፍጨትም እንዲያገለግለኝ ብዬ ነው እንደዚህ የማቆራርጠው። እና እዚህ ጋር እቃ አምጥቻለሁ እና እዚህ ላይ እንደዚህ ደርድሬ ፍሪጅ ውስጥ ነው ማስገባው። ሁሉንም እንደዚህ አደርጋቸውና ፍሪጅ ውስጥ አስገብቼ ደግሞ ትንሽ በረዶነት እንዲኖረው አደርገዋለሁ ማለት ነው። በጣም ቆንጆ ቀላል የአይስክሬም አሰራር ነው። የ fruit ስለሆነ ማንም ሰው መመገብ የሚችለው ማለት ነው። እንደዚህ ያደረግኩኝ ደግሞ ሁሉንም ሙዞች ደግሞ በእንደዚህ አይነት መልኩ እቆራርጠውና እንደዚህ አድርጌ ሁሉንም እንትንለታለሁ። ያው ጫፍ ጫፉ ጥቁር ስለሚሆን ጫፍ ጫፉን እናነሳዋለን። እንዲሁ በተመሳሳይ መልኩ ደግሞ ቆራርጬው እመለሳለሁ። ይኸው ሙዙን በእንደዚህ አይነት ሁኔታ ቆራርጬ አዘጋጅቼዋለሁ። ይሄንን አሁን ያው ፍሪጅ ውስጥ አብረን ከ strawberry ው ጋር እንከተዋለን። እዚህ ጋር ደግሞ የተወሰነ strawberry አለኝ። በ strawberry ደግሞ ነው ግማሹን የምሰራው። ስለዚህ እነዚህን አነሳቸዋለሁ ማለት ነው። በጣም ፈጣን ቀላል የሆነ አሰራር ነው። ያው ፍሪጅ ውስጥ የሚገባበት ሰዓት ብቻ ነው ትንሽ ሰዓቱን እንትን የሚልበት። ፍሪጅ ውስጥ ትንሽ ሰዓት ይቀመጣል። ያለበለዚያ እንደምንፈልገው strawberry ው የአይስክሬሟ እንትን አይመጣልንም። አሁን በእንደዚህ አይነት መልኩ አድርጌ ይሄንንም ቆራርጠዋለሁ ማለት ነው። እንደዚህ እንደዚህ አድርጌ ቆራርጠዋለሁ እንዲያመች ብዬ ነው፣ ለበኋላ እንዲያመች ብዬ ነው። አጥቤ ነው ያመጣሁት። ይኸው እንደዚህ እንደዚህ ቆራርጬ አሁንም በተመሳሳይ መልኩ ይሄኛውንም እንደዛው ደርድሬ፣ ያው ፍሪጁ ሲገባ ቶሎ እንዲያገኘው ብዬ ነው እንትኑ እንደዚህ የምደረድረው፣ ለመስራትም አመቺ እንዲሆን በሳህን ላይ እንደዚህ አድርገን ደርድረን ብናስገባው ቆንጆ ነው። ይኸው እንደዚህ ደግሞ አድርጌ ደግሞ የምፈልገውን ያክል አድርጌ ደግሞ እመለሳለሁ። አሁን እንደዚህ አድርጌ አዘጋጅቼዋለሁ። ለ2 ሰዓት ያክል ፍሪጅ ውስጥ ከትቼው ደግሞ ጠንከር ሲልልኝ ደግሞ ትንሽ በረዶ መያዝ ሲጀምር ይዤው ደግሞ እመለሳለሁ። ይኸው ተመልካቾቼ የተወሰነ እንደዚህ ቆንጆ ሆኖ በረዶ ትንሽ ይዞልኛል። በጣም የያዘ አይደለም። አሁን እዚህ ጋር መፍጫ አድርጌያለሁ። Strawberry ውን ከተውና እንዲሁም ደግሞ እዚህ ጋር ደግሞ ከሙዙ ደግሞ የተወሰነ ከታለሁ። እንደዚህ የተወሰነ strawberry እና ሙዝ ጨምሬበታለሁ። አሁን ከድኜ እፈጨዋለሁ ማለት ነው። ያው ስለሚጮህ እንግዲህ አጥፍቼ ነው የምንትን የምላችሁ። እንደዚህ ነው ይጮህ። እንደዚህ ስለሚጮህ ፈጭቼው ደግሞ እመለሳለሁ። ይኸው ተመልካቾቼ እንደዚህ ቆንጆ ሆኖ አይስክሬም ሆኖልናል። በጣም ቆንጆ ነው። እንዲህ በቤታችን ውስጥ በምናገኘው በቀላሉ ሆቴል ሳንሄድ የትም ቦታ ሳንሄድ እንደዚህ ሰርተን መመገብ እንችላለን። በጣም ቆንጆ አይስክሬም ነው። ለልጅም እንዲሁም ለአዋቂም መሆን የሚችል ነው። ያው fruit ስለሆነ ምንም ስኳር ያልገባበት ጤናማ የሆነ የአይስክሬም አሰራር ነው። በጣም ትወዱታላችሁ። በእውነት እንደዚህ አድርጋችሁ ተጠቀሙ። እንዴት እንደሚያምር ይኸውት እንግዲህ በጣም ቆንጆ ነው። ይኸው እንደዚህ በጣም ቆንጆ የሆነ አይስክሬም ዛሬ ሰርተናል። በጣም ቆንጆ ነው። ይኸው እንደዚህ የሚቀጥለውን ደግሞ ሰርቼ ደግሞ አሳያችኋለሁ። አሁን ደግሞ ተመልካቾቼ ቀጣዩን እንሰራዋለን። በመጀመሪያ ያው እንትን ያልኩትም ሙዙን ከተዋለሁ። ያው የተወሰነ ሰዓት ቁጭ ሲል እንደዚህ ቆንጆ ነው እንትን የሚሆነው። እና ትንሽ ነስካፌ ጨምርበታለሁ። Chocolate powder መጨመር ትችላላችሁ። እኔ ያው ሰበር ትንሽ እንዲያደርግልኝ ብዬ ነው። ያው በ brown መስራት ፈልጌ ባለኝ ነገር መጠቀም ስለፈለግኩኝ ነው። አሁን እንከድነውና እንፈጨዋለን። ይሄኛው ነው። በቃ አሁን ደግሞ ፈጭቼው እመለሳለሁ። ይኸው ተመልካቾቼ ቀጣዩ ደግሞ የሙዙ ደግሞ አይስክሬማችን ከዚህ በላይ ደግሞ እንዲቀልጥልን ከፈለግን ደግሞ ጠንከር እንዲልልን ከፈለግን ፍሪጅ ውስጥ ማድረግ እንችላለን።
በተለያየ ነገር እንደዚህ fruit ኦች እየጨመረን በማንጎ፣ በአናናስ፣ በተለያየ ነገር በቸኮሌት እያደረግን እንደዚህ በጣም ቆንጆ የሆነ አይስክሬም መስራት እንችላለን በቤታችን ማለት ነው። ጤናማ የሆነ ምንም ነገር የሌለው እንደዚህ ቆንጆ በ fruit ኦች ቆንጆ አይስክሬም እንደዚህ መስራት እንችላለን። በጣም ቆንጆ ነው። እንደዚህ አድርገን ቆንጆ ነው በጣም። ይኸው ተመልካቾቼ የዛሬው አይስክሬማችን እንደዚህ በቆንጆ ሁኔታ ደርሷል። በጣም ቆንጆ ነውና በቀላሉ በቤታችን ሰርተን ደግሞ እንደዚህ እንመገብ። በጣም ትወዱታላችሁ። ሰርታችሁ ሞክሩት። በጣም ጤናማ አሰራር ነው። እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።